አሰላሙ አለይኩም ወረሕመቱላህ። ዛሬ እንግዲህ የምናወራው በዋነኝነት ከመውሊድ ጋር በተያያዘ ልናስታውሳቸው ስለሚገቡ ጥቂት ነጥቦች ነው። የዛሬው ወሬያችን በመውሊድ ትክክል መሆን አለመሆን ላይ አይሆንም። ያንን አስመልክቶ አይደለም የቪዲዮ ፕሮግራሜ። ከዛ ይልቅ በዛ በመውሊድ ዙሪያ በምናደርገው ውይይቶች፣ ጭቅጭቆች ዙሪያ ምን የረሳናቸው ነጥቦች አሉ የሚለውን ማስታወስ ነው። ጭቅጭቁ በአንድም ሆነ በሌላ መንገድ ለረጅም ጊዜ almost የማይቀር ነገር እየሆነ ይመስላል። ሁልጊዜም መውሊድ በደረሰ ቁጥር ተመሳሳይ trend ኦች ይታያሉ። ጭቅጭቁ ሁልጊዜም አጀንዳ እየሆነ እንደሚቀጥል ከሞላ ጎደል እረዳለሁ። ለምን ከተባለ በመውሊድ ዙሪያ ያሉት ኺላፎች አሁን የጀመሩ አይደሉም፣ ታሪካዊ መሰረት ያላቸው ናቸው። ቀደም ባሉት ጊዜያትም በተለያዩ ጊዜዎች እንዲህ አይነት ነገሮች ነበሩ። ሌላው ደግሞ የኺላፍ ችግሮቻችን በብዛት በሀሳብ ልዩነት ምክንያት የሚፈጠረው ትርምስ መሰረታዊ ምክንያት በኡሱለል ፍቅህ ዙሪያ ጠንካራ የእውቀት መሰረት አለመኖር ሊሆን እንደሚችል እረዳለሁ። በፊቅህ መሰረታዊ ህግጋት ዙሪያ በመልኩ እንዲህ አይነት ልዩነቶች ሊስተናገዱ ይገባል የሚለው ላይ ያው እንደ ማህበረሰብ በቂ ሊባል የሚችል እውቀት ማዳበሩ ላይ ትንሽ ድክመት አለብን። በዛ ምክንያት የሚፈጠሩ ብዙ ችግሮች እንደሚኖሩ እረዳለሁ። ከዛ ውጭ ደግሞ እንዲህ አይነት እና መሰል የኺላፍ አጀንዳዎችን የምናያቸው ከእውቀት አንጻር ሆኖ አይታይም። ከዛ ይልቅ ከመንሃጅ አንጻር ነው የምናያቸው ጉዳዮቹን። የአንድ አስተሳሰብ መስመር አባል የመሆንና ያለመሆን ጥያቄ አድርገን ስለምናያቸው እንዲሁ በፍቅህ ህግጋት ላይ ወይም ደግሞ በሐዲሶች፣ በቁርአን፣ በሌሎችም ተመሳሳይ ጉዳዮች ላይ ያለን አተረጓጎም ብቻ መሰረት ያደረገ የዒልም ጭቅጭቅ አድርገን አንወስዳቸውም። ከዛ ይልቅ more የመንሃጅም ወገንተኝነት መገለጫ ሆነው ይታያሉ። ስለዚህ ችግሩ ሊቀጥል እንደሚችል ይሰማኛል። ከዛም በተጨማሪ ደግሞ በዑለሞች መካከል ብዙ ውይይቶች አይታዩም። በብዛት ውይይቱም ጭቅጭቁም ያለው ከዑለሞች ይልቅ ታች ባለው ማህበረሰብ ዘንድ መሆኑ ይሄ ጭቅጭቅ እየቀጠለ ሊሄድ እንደሚችል ወይም ደግሞ በመውሊድ ጉዳይ በየዓመቱ ስንነታረክ መኖራችን የማይቀር ሊሆን እንደሚችል፣ ቢያንስ ለተወሰነ ጊዜ ያክል እንዲህ አይነቱ trend ሊቀጥል እንደሚችል ይሰማኛል። በመውሊድ ትክክል መሆን ወይም አለመሆን ላይ ያለን አቋሞች ብዙ ጊዜ መሰረት የሚያደርጉበት የሆነ ዓሊም ይኖራል ወይ የሆኑ ዑለሞች ንግግር በዛ ላይ ተመስርተን ነው እንትን የምንለው። ስለዚህ ከሞላ ጎደል ከሆነ መዝሀብ ወይም ከሆነ መንሃጅ የመነጩ ናቸው አቋሞቻችን። በመውሊድ ውይይታችን ዙሪያ የምናሳየው ባህሪያት ግን የትኛውም መዝሀብ ውስጥ ያሉ ነገሮች አይደሉም። የዛሬው የውይይት ርዕስ ማድረግ የፈለግኩትም እነዚህን ነገሮች ነው። እስቲ አንድ በአንድ እያየናቸው እንሂድ። በየትኛውም መዝሀብ ውስጥ የሌሉ እና እኛ በጊዜ ሂደት ደባል አድርገን የያዝናቸው እጅግ አስከፊ ባህሪዎች ናቸው። በመውሊድ ዙሪያ በምናደርገው ጭቅጭቅ ዙሪያ ማለት ነው። እኒህ ነገሮች ወይም እነዚህ ባህሪያት ከየትኛውም መዝሀብ ከየትኛውም መንሃጅ የተነሱ አይደሉም። በራሳችን ፈልስፈን የጨመርናቸው፣ ምንም አይነት ዒልማዊ መሰረት የሌላቸው ናቸው እና እነዚህ ላይ ቢያንስ መፍትሄ መሆን የሚችል ባህሪ መቀየር እንችላለን የሚል አመለካከት ስላለኝ ነው እነዚህን ነጥቦች ማነሳው። አንድ ባንድ እንሂድባቸው። ለአጠራር እንዲመች ያህል እኒህን ችግሮች ካሁን በኋላ መዝሀብ የለሽ ችግር ብለን እንጥራቸውና የመጀመሪያው መዝሀብ የለሽ ችግራችን የስሜታዊነት ችግር ነው። ወደ የትኛውም መዝሀብ ልናቅጣጨው ማንችለው፣ በየትኛውም መንሃጅ አመለካከት ትክክል ነው ተብሎ የማይታሰብ የስሜታዊነት ችግር አለብን። ቁርአን ላይ ጅህልና ተብሎ የተጠቀሱት አንዳንድ ነገሮች ከስሜታዊነት ባህሪ ጋር የበለጠ እንደሚገናኙ የሚያነሱ ተፍሲሮች አሉ። ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላማ፣ ለምሳሌ ጃሂል ሲናገራቸው፣ ጃሂል ሲሰድባቸው ወይም ጥቃት ሲያደርስባቸው ሰላም ብለው ይሄዳሉ። ላ ነብተጊል ጃሂሊን፣ እኛ ከጃሂሎች ጋር ግንኙነት እንዲኖረን አንፈልግም ብለው ይሄዳሉ። እንዲህ አይነት መልእክት ያላቸው የቁርአን አያዎች አሉ። አንዳንድ ተፍሲሮች ላይ እነዚህ ራሱ ጅህልና ተብሎ እዚህ ላይ የተቀመጠው የስሜታዊነት ችግር እንደሆነ የሚገልጹ ተፍሲሮች አሉ። ስሜታዊነት ወይም የስሜታዊነት ባህሪ በየትኛውም መዝሀብ በየትኛውም መንሃጅ የሚደገፍ ነገር አይደለም። የብልሹነት ባህሪ ነው። እንዲህ አይነቱን ባህሪ ከውይይት ውስጥ ልናስወጣው ይገባል። ማንም የሚደግፈው ስላልሆነ ማለት ነው። ሁለተኛው ከመውሊድ ጭቅጭቅ ጋር የተያያዘ የመዝሀብ የለሽነት ችግር በግለሰብ ደረጃ የመከፋፈር ችግር ነው። በአንድም ሆነ በሌላ መንገድ በዚህ ጭቅጭቅ ውስጥ ያሉ የተለያዩ አካላት በጣም ጽንፍ ሲረግጡና አንዳቸው ሌላቸውን ወደ ማክፈር የደረሰ ውንጀላ ሲሰነዛዘሩ እናያለን። ለምሳሌ ከተለመዱት ውንጀላዎች መካከል መውሊድ ማክበርን በግለሰብ ደረጃ ልክ እንደ ሽርክ ተግባር ማየት፣ መውሊድ ላይ የሚሳተፉ ሰዎችን በሙሽሪክነት መወንጀል፣ በጣም ከባድና almost አንድን ሙስሊም ከማክፈር ያልተለየ በጣም አደገኛ ንግግሮች። እንዲህ አይነት ነገሮች በዑለሞች መካከል አይደለም የሚታዩት፣ እታች ወርደው በሚጨቃጭቁ ሰዎች አማካኝነት እንዲህ አይነት አስደንጋጭ ነገሮች ይታያሉ። ሙሉ በሙሉ በመውሊድ ላይ የሚካፈሉ ሰዎችን በሙሉ ሽርክ ተግባር ውስጥ እንደተዘፈቁ አድርጎ የማየት በጣም አስደንጋጭ አመለካከት ማለት ነው። በዚህ በኩል ደግሞ ሌላ እጅግ በጣም አስቀያሚ ጽንፍ እናያለን። በመውሊድ ላይ ባላቸው የተለየ አቋም ምክንያት ነው በፍጹም ሊከበር አይገባም፣ ስለዚህ መውሊድ አላከብርም የሚሉ ሰዎችን ነቢዩ ሰለላሁ ዐለይሂ ወሰለም ይጠላሉ የሚል እጅግ በጣም አስደንጋጭ የሆነ ከማክፈር ያልተለየ ውንጀላ ሲሰነዘር ይታያል፣ በጽንፈኞች ዘንድ ማለት ነው። ምን ማለት ነው? አንድ ላኢላሃ ኢለላህ ያለ ሙስሊም ነቢዩን አይወድም ብሎ ማሰብ ማለት ነቢዩን ካልወደደ እስልምና ውስጥ ምንድን ነው? ይሄ ሰውዬ እኮ ሻንጣውን ጠቅልሎ ወጣ እኮ፣ አስወጣ ነው እኮ። እንዴት በአንድ ሙስሊም ወንድማችን ላይ ላኢላሃ ኢለላህ ባለ ሰው ላይ ነቢዩን አይወድም፣ ነቢዩን ይጠላል የሚል ወንጀል ይሰነዘራል? በጣም ከባድና ሊወገድ የሚገባ ጽንፍ አመለካከት ነው። በየትኛው መዝሃብ የሚደገፍ አይደለም። የትኛው ዓሊም ነው፣ የትኛው መዝሃብ ነው እንዲህ አይነት ነገር እንድናደርግ የምንፈቅደው? የለም። የመዝሃብ የለሽነት ችግር ነው። እንዲሁ ስሜታዊነታችን የፈጠረው የመወነጃጀል ጦስ ነው። አንዳንድ ጊዜ እንዲህ አይነት ውንጀላዎችን በሁለቱም በኩል የሚሰነዝሩ ሰዎች መውሊድንም በሙሉ በሙሉ እንደ ሽርክ ተግባር የሚመለከቱ፣ በዚህ በኩልም መውሊድ አለማክበርን ነቢዩን እንደ መጥላት አድርገው የሚወስዱ እንዲህ አይነት ጽንፈኛ አመለካከት ያለባቸው በሁለቱም በኩል ያሉ ሰዎች አንዳንድ ጊዜ እንዲህ አይነቱን ንግግር ሲሰነዝሩ አንድምታውን የሚረዱት አይመስልም። ምናልባትም ያንን ግለሰብ እያከፈሩት እንደሆነ አይገባቸው ይሆናል። ነገር ግን አንድን ሙስሊም ነቢዩን አትወድም ካልከው በቃ አከፈርከው እኮ፣ ምንም ለውጥ የለውም። አንድን ሙስሊም በጥቅሉ ሙሽሪክ ነህ ካልከው እኮ አለቀ እኮ፣ ከእስልምና አጥር ውስጥ አስወጣኸው። እንዲህ አይነት ስህተቶች በየትኛውም መዝሀብ የሚፈቀዱ አይደሉም። በጣም serious የሆኑ ስህተቶች ናቸው፣ ልናርቃቸው ይገባል። በመውሊድ ዙሪያ ካሉ ጭቅጭቆች ጋር በተያያዘ ሌላው የሚስተዋለው የመዝሀብ የለሽነት ችግር ደግሞ እርስ በርስ የመናናቅ ችግር ነው። አንዱ ሌላውን እጅግ አድርጎ የመናቅ ችግር አለብን። እንዲህ አይነት ችግሮች በየትኛው መዝሀብ ነው የሚደገፉት? የትኛው ሱፍያ ነው ሰለፍያ ነው እንዲህ አይነት አመለካከትን የሚፈቅደው? የትኞቹ ዑለሞች ናቸው? አዎ ወንድማችሁን ናቁ፣ ሌላውን ሙስሊም ወንድማችሁን እንደ በታች አድርጋችሁ ተመልከቱ ብለው የሚፈቅዱት? የለም። እንዲህ አይነት አስተሳሰብ ከየትኛውም መዝሀብ የተወለደ አይደለም። ይልቁንም ስሜታዊነታችን የወለደው፣ የስነ ምግባር ችግራችን የወለደው ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ተናግረዋል አይደል? ለአንድ ሰው ከወንጀል ሙስሊም ወንድሙ መናቅ ወይም የበታች አድርጎ መመልከት በቂው ነው ብለው የተናገሩበት፣ ስለ ክብር፣ ስለ ኩራት፣ በቀልብ ውስጥ ያለችው እያንዳንዷ ኩራት ምን ያክል በአላህ ዘንድ የተጠላች እንደሆነ የሚያነሱ በርካታ ሐዲሶች አሉ። በዚህ ዙሪያ የአሽረፈል ኸልቅ ሰለላሁ ዐለይሂ ወሰለም አመለካከት በግልጽ የሚታወቅ ነው። ታዲያ ከየት አምጥተን ነው ሰዎችን የምንንቀው? መውሊድ ላይ ባላቸው አቋም ምክንያት ትክክል ነው የሚበሉ ሐሰትም ነው ይበሉ፣ በዚህ መልኩ መናናቅና ንቀታችንን በግልጽ አውጥተን መሰዳደብ ምን የሚባል ልምድ ነው? ከየትኛውስ መዝሀብ ነው እንዲህ አይነት ልምድ የወሰድነው? የትኛውስ መንሃጅ ነው እንዲህ አይነቱን ነገር የሚፈቅድልን? የለም። መሰረት የለሽ ስሜታዊነት የወለደው አመለካከት ነው። በሁለቱም በኩል እንዲህ አይነት ጽንፍ ተግባር ላይ የተሰማሩ ሰዎች ሊያስወግዱት ይገባል ይህም ባህሪ። ሌላው ከመውሊድ ክርክሮቻችን ጋር በተያያዘ የሚስተዋለው የመዝሀብ የለሽነት ችግር አንዱ ሌላውን የመጥላት ችግር ነው። አንዱ ሌላውን መርዞ የመጥላት፣ በመውሊድ ዙሪያ በሚያራምደው አቋም ምክንያት ሰዎችን ምርዝ አድርጎ መጥላት። ይህ በየትኛው መዝሀብ ነው ያለው? ቁርአንስ እርስ በርስ እንድንጠላላ ይፈቅድልናል ወይ? ቁርአኑ ምን ይላል? በዚህ ላይ ግልጽ አይደል? ولا تجعل في قلوبنا غلا للذين آمنوا ربنا إنك رءوف رحيم አይደል የሚለው ቁርአኑ? በቀልባችን ውስጥ ላመኑት ሰዎች ጥላቻን አታድርግብን ብለው ሙእሚኖች ዱዓ እንደሚያደርጉ በቁርአን ተጠቅሷል። ታዲያ ጥላቻን ከየት አምጥተን ነው ሙስሊም ወንድማችንን በሆነ ጉዳይ ላይ ባራመደው አቋም ምክንያት የምንጠላው? እንዲህ አይነት ጥላቻስ በዲኑ መሰረት አለው ወይ? ሐቂቃ በጣም ልንጠነቀቀው የሚገባ፣ በፍጹም ኢስላማዊ መሰረት የሌለው፣ ወደ የትኛው መንሃጅ ልናስጠጋው ማንችለው እጅግ አደገኛ ስህተት ነው። ሌላው ከመውሊድ ጭቅጭቆቻችን ጋር በተያያዘ የሚታይብን የመዝሀብ የለሽነት ችግር የመሰዳደብ ችግር ነው። እንደው ስድብን ሐላል የሚያደርግ መዝሀብ ያለ እስኪመስል ድረስ በእውነቱ የለም። የትኛው መንሃጅ ነው ስድብ እንደ አንድ የዳዕዋ መንገድ ተደርጎ ይቆጠራል ብሎ የሚያስተምር? የለም እኮ። እንዴት አንድ ሙስሊም ወንድምህን ትሰድባለህ? መሰዳደብ፣ መናናቅ፣ በጣም ክፉ አይነት ንግግሮችን መነጋገር በየትኛው መዝሀብ ነው የሚፈቀድልን? የትኛው መዝሀብ የሚፈቅደው አይደለም። ስሜታዊነታችን የወለደው። አንዳንድ ጊዜማ በጣም በሚያሳፍር ደረጃ በመውሊድ በተነሳ ጭቅጭቅ፣ ዲናዊ ተብሎ በሚታሰብ ጭቅጭቅ ላይ ከነጭራሹ የብልግና ስድብ ሁላ እስከ መለዋወጥ ተደርሷል። እንዲህ አይነት አመለካከት ከየት የመጣ አመለካከት ነው?
የትኛውስ መንሃጅ ነው እንዲህ አይነት ነገርን የሚፈቅድልን? ልንወያይበት ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ ሁኔታ አንድን ሙስሊም ወንድምህን መስደብ ፍስቅ ነው፣ አመፀኝነት ነው ብለው ተናግረዋል። ታዲያ ከየትኛው ፈትዋ ይሁን መሳደብን ሐላል የሚያደርግልንን ነገር ያገኘ ነው? በፍጹም ልንታረምበት የሚገባው በፍጹም ስህተት ላይ የተመሰረተ፣ ስሜታዊነት ላይ የተመሰረተ ችግር ነው። ሌላው በመውሊድ ንትርኮቻችን ዙሪያ ሲስተዋል የምናየው የመዝሀብ የለሽነት ችግር ደግሞ የእዝነት አለመኖር ችግር ነው። ዳዕዋ ከእዝነት የሚመነጭ ነገር መሆኑን ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ አሳይተውናል። እሳቸውም እንኳን ለሙስሊሙ ለመላው ፍጥረታት በሙሉ እዝነት ተደርገው የተላኩ መሆናቸውን ቁርአኑ በግልጽ ሁኔታ አስቀምጧል። ረሕመተን ሊልዓለሚን ናቸው፣ ለዓለማት እዝነት ናቸው። እዝነት የእስልምና ዳዕዋ መሰረታዊ መንፈስ እንደሆነ በተደጋጋሚ እሳቸውም ቢሆን አስተምረዋል። ሌላው ቀርቶ ዳዕዋ ስናደርግ በሽሩ ወላ ቱነፊሩ ብለው ነው ያስተማሩት አይደል? ሰዎችን አትበትኑ፣ ብስራት ንገሯቸው፣ ሰብስቧቸው ብለው ነው የዳዕዋን መንፈስ እንድንቃኝ የነገሩ። ከዚያም አልፈው ነቢዩ ሰለላሁ ዐለይሂ ወሰለም እኮ በመዲና የነበረ አይሁድ ወደ ቀብር አስከሬኑ ሲወሰድ ተነስተው በክብር ነው ያስተናገዱት። ለምን ሲባሉ አንድን ከእሳት ላስመልጥ የምችላት ነፍስ አመለጠችኝ በሚል ምን ያክል ቀልባቸው ሙስሊም ላልሆኑ ሰዎች እንኳን በእዝነት የተሞላ እንደነበር አይተናል። ታዲያ ዳዕዋን ከእዝነት መንፈስ መለየት ከየት ያመጣ ነው ባህሪ ነው? የትኛውስ መንሃጅ ነው ዳዕዋ ለምታደርግለት ሙስሊም ወንድምህ አትዘን፣ ጥላቻን አሳይ፣ ምንም አይነት ራህማ ወደ እርሱ አይሰማህ ሲል የሚያስተምረን? እንዲህ አይነቱን ባህሪ ከየት አመጣ ነው? የትኛውስ መንሃጅ ነው የፈቀደልን? እውነቱን እንነጋገር ከተባለ ዳዕዋ ከኢኽላስ ሲመነጭ፣ በትክክል የአላህን ምንዳና ውዴታ ከመፈለግ የሚደረግ ነገር ሲሆን እዝነት ዋነኛ ጌጡ ይሆናል፣ ዋነኛ ባህሪው ይሆናል። ሰዎችን ስንጣራ በእዝነት መንፈስ፣ በለስላሳ አንደበት እነሱን መሳብ በሚችል መልኩ መሆን እንዳለበት ያስተምራል። አቋማችን ምንም ሆነ ምንም እዝነት የእስልምና ዳዕዋ ዋነኛ አካል ነው። ሰዎችን ወደኛ መንገድ የምንጠራው ትክክል ነው ብለን የምናስበው መንገድ እንዲቀላቀሉ እንጂ ለነሱ ያለንን ጥላቻ ለመግለጽ፣ ለነሱ ያለንን መጥፎ ስሜት ለመግለጽ አይደለም። ይሄ በየትኛው መንሃጅ የማይደገፍ የእስልምናን የዳዕዋ መንፈስ የሚቃረን ሆኖ ሳለ በተለይ ከመውሊድ ጋር በተያያዙ ንትርኮቻችን ግን እዝነት አልባነትና ጭካኔ ይስተዋልብናል። አንዳችን ለአንዳችን ምንም አይነት ራህማ አይሰማንም። ይሄ ከየትም ያመጣነው አይደለም፣ ልናስወግደው የሚገባ እጅግ በጣም መጥፎ ባህሪ ነው። እኒህ መሰረታዊ ችግሮች በጣም ልናስወግዳቸው የሚገቡ ናቸው። መፍትሄው ቀላል እንዳልሆነ ይገባኛል፣ ለረጅም ጊዜ የቆየ ችግር ከመሆኑም አንጻር። ነገር ግን በዋነኝነት ከመወጋገዝ ይልቅ መመራራትን መሰረት ያደረገ ዳዕዋ ሊኖረን ይገባል። አቋማችን ምንም ሆነ ምንም ከኢንካር ወይም መወጋገዝ ይልቅ ወደ ኢርሻድ ወይም አንዳችን ሌላችን ወደ ኸይር መንገድ ለማሳየት የመጥራት አይነት መንፈስ ሊላበስ ይገባል። ከዚያም ውጭ ውይይቱን ከታች ካለው ማህበረሰብ ይልቅ ወደ ዑለሞች መውሰድ የተሻለ ይመስለኛል። በመውሊድም ሆነ በሌሎች የኺላፍ አጀንዳዎች ዙሪያ ዑለሞች ሲወያዩ አደቡን ያውቁበታል፣ ድንበር አያልፉም። በብዙ አጋጣሚዎች እንዳየነውም ዑለሞች ሲወያዩ ከሞላ ጎደል የሚስማሙባቸው ወቅቶች በርካታ ናቸው። ከዛ አንጻር እንዲህ አይነት ውይይቶችን ወደ ዑለሞች ማሳደግ በተወሰነ መልኩ መፍትሄ ሊሆን እንደሚችል አስባለሁ። ከዚያም ውጭ በውይይቶቻችን ወቅት እንዲህ አይነት ቅድም የዘረዘርኳቸውን አይነት ሐራም የሆኑ በእስልምና የሚከለክላቸው የማይቀበላቸውን ባህሪዎች ማስወገድ መሰረታዊ ነገር ሊሆን ይገባል። እንዲህ አይነት ባህሪዎች በጣም serious ጉዳት እንደሚያደርሱብን መረዳትና በየትኛውም መንሃጅ ተቀባይነት እንደሌላቸው አውቆ ማስወገድ ተገቢ ነው ብዬ አስባለሁ። ይህንን የማረም ኃላፊነት ደግሞ ከማንም በላይ በዑለሞች ላይ ይወድቃል። ምክንያቱም ዑለሞች ደረሳዎቻቸው ሲሰዳደቡ፣ እርስ በርስ ሲጠላሉ፣ ሲከፋፈሉ እያዩ ዝም ማለት የለባቸውም። ቅኝት መስጠት፣ እርማት መስጠት ይጠበቅባቸዋል። ከዚያ ውጭ የከፉ ጉዳቶችን መከላከል ኃላፊነትም በሁላችንም ዘንድ እንዳለ ማስተዋል ያስፈልጋል። ክፍፍል በጣም ክፉ በሽታ ነው። ብዙ ጉዳቶችን ያደርስብናል፣ ለውጭ ጥቃትም ክፍት ያደርግናል እና ከዛ አንጻር በመውሊድ ዙሪያ ያሉን አቋሞች ምንም ሆነ ምንም እንዲህ አይነት በሽታዎችን ማስወገድ፣ አንዳችን ሌላውን መጥራት ካለበትም እስልምና በሚያስቀምጠው መስፈርት መሰረት መሆን እንዳለበት ለማስታወስ እወዳለሁ። መልእክቱን ከወደዳችሁት like እና share በማድረግ ለሌሎች ሰዎች እንድታስተላልፉልኝ አደራ እላለሁ። ባቀረብኩት ፕሮግራም ላይ ደግሞ ሀሳብ ወይም እርማት ካላችሁ በ comment ኡ ቦታ አስተያየታችሁን ማስፈር እንደምትችሉ ላስታውስ እወዳለሁ። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላህ።